የኛ ጠንበለል ማለት ነው። እንደዚህ ፏፈንተሽ ብላ መታለች ማለት ነው። ስለመጣች ደግሞ በጣም ደስ ብሎኛል። የኔ እንቁ የሚዲያው መሪ ማለት ነው። የሚዲያው ድምቀት አንቺ ከሌለሽ ሚዲያው ያስጠላል። መቼስ አይሞቅም። አንቺ ባሞቀሽው አንቺው ስትሄጂ እንደሚቀዘቅዝ እርግጠኛ ነኝ ማለት ነው። ደግሞ ሁሌም ዘላለም ትኖሪበታለሽ በዩቱብ መንደር ማለት ነው። እና ዛሬ ፏ ደነቅ ብላ መታለች። በነገራችን ላይ ሩታ ለፍቅር ነው እንጂ የምታለቅሰው ለልህ ወይም በልህ ወይም በንዴት ለመጣበት ሰው ቦታ አትሰጥም ማለት ነው። ሰሞኑ አልተቻለችም። ትላንትና ፏ ብላ መታ ነበር። ስላየናት ደግሞ በጣም ደስ ብሎናል። ዛሬም ደግሞ ስላየዋት እኔ በጣም በጣም ደስ ብሎኛል። የኔ እናት ጀግና በርችልኝ። ማንም ሊጥልሽ አይሞክርሽም። አንቺ ትጥያቸዋለሽ እንጂ እና ከዚህ በላይ ደምቀሽ አምበሽ ማየት ነው የምንፈልገው ማለት ነው። ሩትዬ ማን እንዳንቺ የሚሆን እኮ የለም ማለት ነው። የሚዲያው ድምቀት፣ የሰው ፍቅር ያለሽ፣ የምትወጀጂ፣ የምትጣፈጪ እውነት ለዚች ልጅ ቃል የለኝም ማለት ነው እኔ። እና በዚህ አጋጣሚ የዳኒ account ለምን ሩታ አዘጋች እያላችሁ ነው አንዳንዳችሁት። ጀግና ስለሆነች አያችሁ፣ የሴት ጀግና እንደዚህ ነው በተግባር የሚያሳየው ማለት ነው። እንደ ሩታዬ ወንድም ልጅ አያሳይም። እሷ ግን ሴት ሆና ጀግንነቷን ስታሳይ በራሷ የፈለገችው ነገር ማድረግ የምትችል ሴት ናት ማለት ነው። እና ለምን ካላችሁ ጥያቄ ካደረባችሁ ሩታ ጀግና ስለሆነች ነው ያዘጋችሁ። ማን ይከለክላታል? ጀግና ሴት ማን ይገድባታል? ማንም አይገድባትም አይደል? ስለዚህ ጀግና ስለሆነች ነው ማለት ነው። ሲቀጥል ያዘጋችው account ሜሪ ናት እንጂ ሩታ አይደለችም። የተናገረችው ሩታ ናት እንጂ መጀመሪያው ቪዲዮ ምንድነው ብላችሁ ማጣራት አለባችሁ። እንግዲህ የሩታ ስም መራራ አይደለም ይመራችኋል። አሁን ደግሞ በእሱ አንድ ዜና እንዳትከፍቱ ማለት ነው። ደግሞ ተናግረላን አንድ ዜና ብትከፍቱ ማለት እኛም አጥበን ነው የምናሰጣችሁ ማለት ነው። ሩታዬ ነጻነቷን ይዛ መኖር እንድትኖር ነው የምንፈልገው እኛ ማለት ነው። ማንም እንዲነካብን አንፈልግም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ጠንበለልዬ ዛሬ መታለች ማለት ነው። የማትጠገብ ትላንትና ለአብርሽ የሆነ ነገር ሲባል ሰማሁኝ። እናንተ የኔ ጠንበለል ስነ ስርዓት ጠንበለሌ የእኛ ናት ማለት ነው። ማንም እንዳይወስድባት ስሟ ማለት ነው። እና ወንድሟ ማርክ ያወጣላት ስም ነው ማለት ነው። በዚህ አጋጣሚ እና ሲቀጥል ሩታን ለመሆን መጀመሪያ እናንተ ራሳችሁ ማነኝ በሉ ማለት ነው። ስትሮጡ በነጠላ ጫማችሁ እንዳትወጥቁ ማለት ነው። እንዳረጋችሁት በስነ ስርዓት አስታውላችሁ እዩ ማለት ነው። ጫማችሁን ሩታን ለመሆን ገና ትወለዳላችሁ ማለት ነው። ተወልዳችሁ ራሱ ሩታን አትሆኑም ማለት ነው። ሩታ ማለት በጣም ጀግና ነብር ሴት ናት ማለት ነው። ስለ እሷ ብታወሩ ብታወጡ ብታወርዱ መቼም አትሰበርም ማለት ነው። ትነሳለች እንጂ ስነ ስርዓት ይኖራችሁ። እውነት ሩታ ማለት ጀግና ናት። ለምን ብትሉ በጀግናነቷ ደግሞ አሳይታለች። ከአንድም ኧረ ምን ልበላችሁ ምን አንድ ሁለት ሶስት እርምጃ ሂዳ አሳይታለች ማለት ነው። ከዚህ በፊት ታውቃላችሁ ሚዲያ ላይ ያለ ሰው ሁሉም እናውቃለን፣ እያንዳንዱ ማለት ነው። ቡታጀራዎች ዩቱበሮች ማለት ነው። አይናቸው የከፈተች ሩታ ናት ማለት ነው። ዛሬም ነገም የማትከዱት ነገር ነው ማለት ነው። እኔ ራሱ አብርሽን እኔ 7 subscribe እያለ ነው የማውቀው፣ ግን እስከዚህም ነበርኩ አብርሽን አልከታተለውም ነበር። በቃ በፍቅርና ልቤ ሙልት አድርጌ ማየው ሩታ ከመጣች በኋላ ነው ማለት ነው። ሲቀጥል ቡታጀራዎች ማለት ነው ሩታ ሳትመጣ በፊት እስቲ የማን አድናቂ ነበራችሁ? በዛን ሰዓት ብዙ ጥንዶች ነበሩ፣ ብዙ ፍቅረኛ ማሞች ነበሩ። የማን አድናቂ ነበራችሁ? በዛን ሰዓት በማን ነበረ ዩቱብ ቢሰራው? እስቲ የማን ለቁ እንደዚህ እንዳሁን በሩታ ሩታ እንደመጣች ማን ነበረ ዩቱብ የሚሰራው? ማን ነበረ ያደገው? ማንም እኔ ማንም ሲሰራ በ YouTuber አይቼ አላውቅም። ግን ሩታ ከመጣች አብርሽን አነሳች። ከአብርሽ በኋላ ደግሞ አብረው እያሉ እያሉ በጣም ተወዳጅ የሆኑ ሚዲያውን በቃ ሁሉም ነገር ደመቅ ሞቅ ያደረገችው ሩታ ናት። መቼም አትከዱ ማለት ነው ይሄ እና ሌላ የእሷ ምንድናት የምትሉ እሷማ ማንነቷ አሳየች እኮ ከዚህ በላይ ምን ታሳይ ሩታ? እና ሩታ ማለት ማንኛውም ሴት አይደለችም፣ የሴት ጀግና ናት። እንደሷ ሴት ደጋግሞ ደጋግሞ ቢወለድልን እኔ እመኛለሁ ማለት ነው። ያው ልመኝ እንጂ መቼስ አይወለድም መቼስ አይገኝም ማለት ነው። እንደ ሩታ አይነት ሴት ማለት ነው። እና እንደ አብዛኛችሁ ደግሞ ይሄን አክል ሰቀሏቻት ብንሰቅላትም ይገባታል ማለት ነው። እንደውም የሀገራቸው መንግስት ማለት ነው ቢከፍላት በአልማዝ ወርቅ ቢያስቀምጣት እኔ በጣም ደስ ይለኛል ማለት ነው። ለእሷ እንደውም ቢሸልማት በጣም ደስ ይለኛል። ምክንያቱም ሀገሩን አስጠርታላታለች ማለት ነው። ሩታ ከመጣች በኋላ ነው ቡታጀራ ምን እንደሆነች የምናውቀው ማለት ነው። ሩታ ከመጣች በኋላ ነው የከሌ አድናቂ ነኝ የከሌ አድናቂ ነኝ የምንለው ማለት ነው። እና በፊት እኛ ራሱ ማለት ነው እንደዚህ የምንሰራው በሩታና በአብርሽ ነው እንጂ በማንም አንሰራም። አሁን ፍቅር ሰሞኑ ነው እንጂ ከአብርሽ ስለተጠጋች በእሷ ምናምን ፈትዋ ይዛዞራል እንጂ ከዛ በፊት ዞራ አታውቅም። እሷ ናት የሚዲያው መሪ የምትሉት ማለት ነው። የሚዲያ መሪ አይደለችም። እራሷ ራሱ ችላ ማሰራ ልጅ ናት ልንገራችሁ ነው ማለት ነው። እና ለራሷ ራሱ ችላ አይደለም ለእኛ ለሰው ራሱ ችላ ማተች ነው። ሩታ ማለት እኮ ራሷ ፍቅር ሆና ተወዳጅ ሆና የሚወዷት የሚያደንቋት ራሱ family ዎቿ ከእሷ የበለጠ smart የሆኑ በጣም ደስ የሚሉ ልጆች ናቸው ማለት ነው። እሷን የሚወዱ ራሱ እኔ እንጃ ቃላት የለኝም ለነሱ አይደለም ሩታ ማለት ነው። እና የፍቅር አድናቂዎች እንኳን ማለት ነው እውነቴ ነው የምናገራችሁ ሰው እንኳን subscribe የማይቆጥርበት እናንተ subscribe አታደርጉ ማለት ነው። ሩታ ማለት ከራሷ ከአድናቂዎቿ በጣም የምትወደድ ድንቅ ልጅ ናት ማለት ነው። ሩታና አብርሽ አንድ ቪዲዮ ከሰሩ የሆነበት ሄደው በ YouTube subscribe አድርጉ ከተባሉ ማለት ነው ስንት ሰው አሳድገዋል የአብርሽና የሩታ አድናቂዎች ማለት ነው። ለምን? ሩታን ስለሚወዷት ሩታን ስለሚያደንቋት ማለት ነው። የኛ እውነት ቲክቶክ ሰፈር ስትገቡ ማለት ነው የኛ ልጅ ናት የኛ ቤተሰብ ናት ብለው ነው የሚጠሯቸው ማለት ነው። የሩታ አድናቂዎች የኛ እህት ናት እኮ የሩታ እህት ናት እያሉ ነው የሚጠሯቸው ማለት ነው። እና ይህ መታደል አይደል? ከዚህ የበለጠ ምን አለ? በዚህን እኔ እንጃ። እኔ በሩታ እና በአብርሽ ያገኘዋቸው እህቶቼ ከምንም በላይ ይበልጣሉ ማለት ነው። እና ሩታ ስንት ነገር ይወራል እና ሩታ በሰራችው ነው አብርሽ አሁን ሽርሽር የሚሄደው እንደፈለገው የሚሆነው እንደፈለገው ወጥቶ የሚገባው ማለት ነው። በሩታ መኪና ነው በሰራችው መኪና ማንም ቁጭ ብሎም ፈቶ ምናምን የሚነሳበት ማለት ነው። አይተናል ከዚህ በፊት ከፍቅር ጋር እያለ አንድ ሰው የአብርሽና የፍቅር profile ተጠቅሞ እኔ አይቼው አላውቅም። እንግዲህ እኔ ሚዲያ ላይ በጣም አውቃለሁ ማለት ነው። ማንም አይደለም view ራሱ ከ50ና ከ30 አይበልጥም ነበር። ወደ ታች እየወረዳችሁ እዩት ማለት ነው። የዛሬው አያርገውና ማለት ነው። ዛሬ ግን ሩታ ይሄንን አርጋ ብትከዳ እንኳን አልተሰበረችም አለች። ይኸው እያያቻት ነው። ደመቅፋ ብላ እየመጣች ነው ማለት ነው። ማንም አይሰብራትም፣ ማንም ሊሰብራት አይችልም ማለት ነው። ግን አንዳንዳችሁ ድንበር እያለፋችሁ ሩታ ምንድናት? ሩታ ጀግና ናት፣ ነብር ናት፣ ማንም አይችላት፣ ማንም አይገድባት ማለት ነው። ለምንም ነገር ቦታ የሌላት ለፍቅሯ ነበረ የምትሰበረው፣ ለፍቅሯ ነበረ የምታለቅሰው ማለት ነው። ያ ያለቀሰችለት የተሰበረችለት ደግሞ ሰው አልገባውም እና የሚገባው ቀን ደግሞ ይመጣል ታያላችሁ። እኛ እዚህ ሚዲያ ላይ እንቀመጥ እንጂ ብዙ ነገር እናያለን ማለት ነው። አብርሽ በዚህ ከቀጠለ ወደ ራሱ ካልተመለሰ ማለት ነው አብርሽ የት እንደሚደርስ ታውቃላችሁ። ምክንያቱም አሁን እዩኝ ስሙልኝ ብሏላ። ያ እዩልኝ ስሙልኝ ያለ እንደዚህ ዝሙት ነገር የሰራበት ቆሻሻ የሰራበት ስራ ደግሞ ለመጨረሻው ምን እንደሚጠብቀው ጠብቁ ማለት ነው። እና ብዙዋችሁ ማለት ነው አብርሽ ለራሱ ስለ አብርሽ እኮ አየ ነው ከዚህ በፊት ምን እንደነበረ ወደዳችሁም ጠላችሁ ማለት ነው። አብርሽ ያደገው በሩታ ነው። ሩታ ናት ለዚህ ደረጃ ያደረሰችው ማለት ነው። አሁንም ስትፈልጉ አብርሽን ውሰዱ፣ ግን ሩታን መስደብ የለባችሁም። የነገ ቀን ደግሞ እራሳችሁ ይቆጫችኋል ማለት ነው። ቁጭት ውስጥ ነው የምትገቡት እናንተ እኮ ሰደባቻት አልሰደባቻት፣ ዘቀዘቃቻት አልዘቀዘቃቻት የሚመጣ ነገር የለም። ግን እሷ ባላረገችው ነገር እናንተ መናገር አትችሉም። ሲቀጥል የዳኒ account እሷ አይደለም ያዘጋችው። ብታዘጋበትም እንኳን መብት አላት ታዘጋ አዘጋለሁ ካለች ማለት ነው። እና እባካችሁ በላያችሁት ነገር የልጅቷን ስም አንስታችሁ ከመጣል ወደ ኋላ ብትሉ እስቲ ለነገ ለእኔ ምንድን ነው ምን ይዣለሁ ለእኔ ይደርስብኛል ብላችሁ ብታስቡ መልካም ይመስለኛል። እና ከምንም በላይ ናት ሩታ ደግሞ ወደዳችሁም ጠላችሁም ሀገር የሚወዳት ሀገር የሚያደንቃት ልጅ ናት ማለት ነው።